እኔና እናንተ ሁላችንም ያው ሰዎች ነን። ይህን ታምናላችሁ አይደል? አሳቀው በጣም የሆነ ነገር አለ ማለት ነው። ሰዎች ነን አይደል? እኛ ሰዎች ነን። ሰው የሚባለው ፍጡር ያው እዚህ ጋር ቆሞ የምታዩት እናንተ የምታደምጡት ሰው ነው። በባህሪ ደረጃ ግን we are human beings፣ ሰዎች ነን። ግን በባህሪ ደረጃ እንስሳዊ ባህሪ አለብን። Animalistic behavior አለን። እንስሳዊ የሆኑ ባህሪያቶች አሉ። እነዚህ እንስሳዊ ባህሪያቶችን ቁርአን over and over ነው የሚያነሳው፣ በጣም በተደጋጋሚ ያነሳዋል። የሰው ልጅ ሁለት አይነት ማንነት አለው። Rational creation ነው። Rational creation ነው ስንል deep thinker ነው። ሰው በጥልቀት ያስባል፣ ይመረምራል፣ ያስተውላል። ነገርን በእውቀት በማሰብ ላይ ተመስርቶ ያደርጋል፣ ይናገራል። So we are rational human beings። የሰው ልጅ rational የሆነ ምክንያታዊ የሆነ ፍጡር ነው። ግን ሁል ጊዜ የሰው ልጅ ምክንያታዊ ነው ብለን ስንመረምር ግን አይደለም። ምክንያታዊ ያልሆነበት ደግሞ part አለ። Irrational የሆነ part አለው። ኢ ምክንያታዊ የሆነ አንዳንድ ጊዜ ቃላቶች ትናገራለህ፣ ግን አስበው አይደለም። እንደዛ ማለት አልፈለግም። አንዳንድ ነገሮችን የማይሆን ስራ ትሰራለህ፣ የማይሆን ቃል ትናገራለህ፣ የማይሆን ተግባር ትፈጽማለህ። ከዛ ራስህን ትወቅሳለህ መልሰህ። ለምን? ውስጣችን irrationality ስላለ ነው። Unconsciously የምናደርጋቸው ነገሮች አሉ። ያ unconsciously ሳናስበው የምናደርገው ነገር እንስሳዊ ባህሪ ተብሎ ይጠራል። ስለዚህ የሰው ልጅ ከ rational ማንነቱ የበለጠ govern የሚያደርገው irrational ማንነቱ ነው። ምን ማለት ነው? በማሰብ በመመርመር ከሚፈጽመው ይልቅ ሳያስብ የሚያደርገው ነገር ወይም የሚያደርገውን ድርጊት consequence ኡን ውጤቱን ሳያስበው ነው የሚያደርገው። ሳያስበው ያደርጋል። ይሄ ሳናስበው ውጤቱን ሳናስበው የምናደርገው ወይም የምንናገረው ነገር በስሜት ነው። ስለዚህ irrationality emotion ይሆናል፣ ስሜት ይሆናል። ይሄ ስሜት ደግሞ በደንብ ልብ በሉኝ፣ ይሄ ስሜታችን ደግሞ እንስሳዊ ባህሪ አለው። ስለዚህ የሰውን ልጅ በዋነኝነት የሚመራው ምንድን ነው ስንል ስሜት ነው፣ አስተሳሰብ አይደለም። ለዚህ ቀላሉ ፌስቡክን ከፈት አድርገው በተለይ የፖለቲካ ትኩሳት፣ የብሔር ትኩሳት የኛ ምናምን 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 እያለ ይጽፋል፣ ይናገራል ምናምን ደም ስሩ እስኪገታተር። ከዛ intellectually ቀረብ ብለህ politically intellectually deep የሆነ discussion ስትጀምር ለካ ሰውየው ባዶ ነው፣ ምንም የሚያውቀው ነገር የለም። ለካ በስሜት ነው የኛ ምናምን የሚል እንትን ያለበት። አያችሁ፣ emotion overtake ያደርገዋል። ስለዚህ emotion የሚገርም ነገር የትም ቦታ ይገባል፣ ችግር የለበትም። ስሜት ችግር የለበትም። የትም ቦታ ነው የሚገባው። ቤት ውስጥ ይገባል፣ በስሜት ሰዎችን ያፋጃቸዋል። ብሔር ውስጥ ይገባል፣ ፖለቲካ ውስጥ ይገባል፣ ሃይማኖት ውስጥ ይገባል። እንደውም አንዳንድ ጊዜ የኛ group በዲን ራሱ ከኛ ውጭ ያለው ጠፍቷል ምናምን በቃ። ከዛ ቁርአን ያውቃሉ ብለህ ቁጭ ብለህ discuss ስታደርገው ሰውየው ምንም የሚያውቀው ነገር የለም። ምንድን ነው ሲባል ስሜት ነው። Emotion governs the entire our life። ስሜት ሙሉ ህይወታችንን ነው control የሚያደርገው፣ የሚቆጣጠረው ሙሉ ስሜታችንን። በጣም የሚገርመው ነገር ይሄ ስሜት ውስጥ compulsive behavior የሚባል ነገር አለ በሳይኮሎጂ፣ ልማዳዊ ባህል። ልማዳዊ ባህል አሁን ልማዳዊ ባህል ከጠዋት ከእንቅልፋችሁ ከተነሳችሁ በኋላ በእርግጠኝነት የምናገረው ነገር ብዙ ጊዜ ስልካችሁ ነክታችኋል። Sure ነኝ፣ በጣም እርግጠኛ ነኝ። ግን ለምን እንደነካችሁ አታውቁም። በቃ ዝም ብለህ ታወጣለህ፣ ታየዋለህ፣ ታስገባዋለህ። 2 ደቂቃ እኮ አይሞላም፣ ድጋሚ ታወጣዋለህ። እንደውም 2 ደቂቃ ኢማን ካለ ነው ራሱ የምትቆየው። ኢማን association ማለት አይደለም። እና compulsive behavior አለን። በቃ ዝም ብሎ ተደጋጋሚ የምንናገረው ቃል አለ፣ የምንሰራው ስራ አለ። ይሄ emotion አንድ beautiful psychology መጽሐፍ ላይ ምን ይላል? Emotion colors our thinking ይላል። ስሜት ይላል አስተሳሰባችንን ራሱ ቀለም ይቀባለታል ይላል። አንዳንዴ የምናስበው በስሜት ይሆናል፣ በስሜት ይሆናል። ወንድም ሴትም በስሜት የሚያስብበት ጊዜ አለ በጣም። እና ለምሳሌ ከተማው በሙሉ ይቃወማታል። የሆነ ልጅ አፍቅራለች፣ መቼስ ፈርዶባታል እና በቃ ወደዋለች በጣም። ከተማው በሙሉ በፍጹም እሱን አታገቢም ይላል። በፍጹም ለምን ሲባል ምክንያት ያቀርባል ሰው ሁሉ። ምክንያቱም ይሄ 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 እሱ የማታገቢበት መቼስ አንተ ብዙ ብዙ ምክንያት ነው ያለው አንተ የምትጠላበት፣ ግን ይሄ ምክንያት ይሄ ምክንያት ምክንያት ተብሎ ይደረደራል። ስትሰማው እሱ አትቀበለውም። ለምን? ፍቅር ምንድን ነው? ፍቅር ፊዚክስ አይደለም። ምን ነው ፍቅር ስለ ትንሽ እንትን አላችሁ ያዝ አረጋችሁ። ፍቅር ፊዚክስ አይደለም፣ ስሜት ነው። ስለዚህ እሷ የወደደችው ያፈቀረችው በስሜት ነው እንጂ really deeply መርምረው አይደለም። ወይም አንዳንድ ጊዜ አንተ የምትወዳት የምታፈቅራት deeply አውቃት አይደለም፣ ስሜት ነው። ያንተ ስሜት አስተሳሰብን color ያደርገዋል እና ሁሉም ተሳስተዋል እኔ ልክ ነኝ ትላለህ። ይሄ አይነት አስተሳሰባችን animalistic behavior እንስሳዊ ባህሪ ነው። ረመዳን ተልኮ ነው አይደል የመጣ ነው። እኔ ግን እያወራሁ ያለሁት human nature ነው፣ ስለ ሰው ልጅ ተፈጥሮ ነው። ምን አገናኘው? ረመዳን የመጣው ለሰው ልጆች ሁሉ ምንድን ነው ብለን አልቀደም? ረመዳን ለሰው ልጆች ሁሉ ምንድነው? ሁዳ ነው፣ guidance ነው። ሰው ልጆችን ሁሉ የሚመራ ነው። የሰው ልጅ ደግሞ ለመመራት መጀመሪያ የሚያስፈልገው ይሄ እንስሳዊ የሆነው ማንነቱ control መደረግ አለበት። ውስጣችን there is a stranger፣ ውስጣችን የሆነ እንግዳ የሆነ አካል አለ። ታውቃለህ? እንግዳ እንግዳ። ለዛ ነው ቁርአን over and over የሚያነሳልን ምን እንደሆነ ታውቃላችሁ? وفي أنفسكم أفلا تبصرون ይላል። በውስጣችሁ ድንቅ ታምር አለ፣ ትንሽ ለምን አታስተውሉም ይላል። أولم يتفكروا في أنفسهم፣ ሱረቱ ሩም ምዕራፍ 30 ላይ ሰዎች ውስጣቸውን ለምን አይመረምሩትም ይላል። እኛ ራሳችንን ረስተነዋል። Social media እኮ ዝም ብሎ አይደለም create የተደረገው፣ ዝም ብሎ አይደለም የተሰጠን እኮ። Social media የራሱ የሆነ great benefits እንዳለው አውቃለሁ፣ ጥቅም እንዳለው አውቃለሁ። Passive non violent passive revolution በሉት፣ አመፅ የተቀሰቀሰበት አብዮት በሉት፣ አመፅ የሌለው አብዮት በሉት፣ መንግስት ሲቀየር አይተናል። በፌስቡክ መንግስት ሲለወጥ አይተናል። Literally በ social media መንግስት ተቀይሯል። በጣም ጥቅም አለው ማለት ነው። At the same time social media በጣም አደገኛ part አለው። አደገኛ part ኡ ምንድን ነው? በስሜት ላይ ይጫወትብሃል። አሁን አንተ ኢንስታግራም፣ ቲክቶክ ምናምን እያየህ ማለት ነው ረመዳን ላይ ማሻአላ ተባረከ ረህማን ስታምር ማሻአላ። ከዛ በኋላ አንድ 5 ደቂቃ አይተህ ኧረ ረመዳን እኮ ነው ከፈጥር በኋላ፣ ከፈጥር በኋላ፣ ልክ ከፈጥር በኋላ። በነገራችን ላይ ረመዳን ያለ አይመስለንም እኛ። አለ እሺ፣ ከበላህም በኋላ ረመዳን አለ። So ቁርአን ምንድን ነው የሚያደርገው? ይሄ እንስሳዊ የሆነው ባህሪ፣ በነገራችን ላይ ሰው ቲክቶክ ምናምን እያየ እኔ አንዳንድ የማይገባኝ ሰዎች ፎቶቸው ምናምን ቆንጆ አድርገው ምናምን ሴቶች ይለጥፉና ወንድ ለመሳብ ግን አይደለም፣ እንደዛ አስበን አይደለም። እና ምንድን ነው አለ አይደል፣ በቃ ደስ ስለሚለኝ ነው። ምን አልሽኝ? ደስ ስለሚልሽ ነው። እሱማ እኛም ደስ ይለናል post ሲደረግ፣ ግን ሐራም ነው፣ አደገኛ ነው። በስሜታችን ላይ በጣም ነው social media የሚጫወተው። በጣም የሚገርም game ነው የሚጫወተው። የሚገርም አሳቃችሁ አይደል? እያንዳንዱ ቤት ገብቶ ግን አፍርሶታል፣ ሰውን አፍርሶታል። በነገራችን ላይ ወጣቱ ፈርሷል። ቆሞ የምንሄደው ሰው መስሎ ነው። ቅድም ስለ ሰው ሰው ና ብለህ ይሄ ልጅ እያሳቀው ነው በጣም ሰውነቱን እያጠራጠረው ሰው መስሎናል አይደል? ቆመን ስንሄድ social media ግን ዜሮ ነው ያስገባን። ዜሮ ዜሮ። ይህ ሁሉ ያደረገው በ emotion ነው፣ በስሜት ነው የሚጫወተው። ለምን? እንስሳዊ ባህሪን ያውቁታል እነሱ። የሆነች ነገር ያቀብለዋል፣ እሱ ላይ ስትፈጥጥ ትውላለህ፣ ብዙ ነገር ያመልጣል። ስለዚህ social media ላይ ቁጭ ብለህ intellectually deep thinker፣ በጣም spiritually የመጠቀ ሰው፣ በመንፈስ የመጠቀ፣ በአስተሳሰብ የመጠቀ ሰው እሆናለሁ ካልከኝ ራስን እያታለልክ ነውና ነቃ በል ለማለት ፈልጌ ነው። Use responsibility። ታዲያ ከረመዳን ጋር ምን አገናኘው? ይሄ ረመዳን ከሚጫወተው ሚና መካከል አንዱ ይሄንን ውስጣችን ያለው እንግዳ የሆነው ሰውዬ የለም፣ እንግዳ የሆነው አንዳንዴ ግንፍል ምናምን የሚለው፣ የሚያምፀው፣ የሚያስቸግረው ሰውዬ የለም አለ እኮ ውስጥ። ያንን ሰውዬ control ነው የሚያደርገው። ቁጭ በል ነው የሚለው፣ ቁጭ በል ነው የሚለው። አሁን በጣም የራበው ሰው፣ በጣም የራበው ሰው እስቲ ይህቺን ልጅ ያት በጣም ቆንጆ ናት ምናምን የምትለው፣ እሱ በዛ ሰዓት የሚታየው ምግብ ብቻ ነው ለሱ ቆንጆ። Especially ወንዶች ከራበን ምግብ ብቻ ነው በዛ ሰዓት ለኛ ቆንጆ፣ ሌላ ነገር አይታየንም።